የእውነት ትክክለኛ ቤተሰቦችሽ ናቸው እንደዚህ የሚሉት ሰው?
ያዝ በቃ። አይ
እላፊ እየመጣ ተረጋጋና አውራ በስትክክል አውራ።
ዝም ብልህ አልችልም። ገባ?
የምን እላፊ ነው? ትክክለኛ ነገር ነው እያልኩሽ እችላለሁ።
ግን እላፊ ነገር
ይሄ እንደዚህ የወረደ አስተሳሰብ አያስቡም የአንቺ ቤተሰብ።
ብሩክ
ማን ነው የምትደውለው? ማን ጋር ነው የምትደውለው?
የፈለኩበት።
የት ነው የምትደውለው?
የፈለኩበት።
ለምን ነው የምትደውለው?
ይኸውልህ እኛ ማለት ነው
ንብረቷን አረ ይዘህ መውጣት የፈለግነው ንብረቷን ይዘን እንወጣለን።
እስኪ ወንድ
ምንም አይነት ነገር አልፈለግንም ከአንተ።
በምናምን በፖሊስ በህግ ምናምን አታስፈራራ።
ፖሊስ ቀላል ነገር ነው። ወደ ሌላም ነገር መሄድ እንችላለን። ይኸውልህ ትሰማኛለህ? አሁን ይኸውልህ ያላትን ንብረት ይዛ ትወጣለች ትወጣለች ነው። ሌላ ምንም አይነት ነገር አልፈለግንም ከአንተ።
እንደዛ ከሆነ ይኸውልህ በቃ እንጃ ምን ብዬ ማለት እንዳለብኝ አላውቅም።
ማንኪያና ሹካ ሳይቀር እኩልም ቢሆን ተካፍለህ ትወጣታለህ። ከቻልክ እንደውም ስጣት፣ የሚያስፈልጋትን ነገር ስጣት።
እኔ ችግር የለብኝም፣ የቁስ ችግር የለብኝም። ግን ደግሞ አንድ ነገር ልንገርህ አይደለ፣ አንተ አሁን ለማቆራረጥና ለማለያየት ነው እየጣርክ ያለው። እኔና እሷ ጋር ግን ፍቅር አለ እያልኩ ነው።
የሚያለያይ ተግባርህ ነው።
ኧረ ዳኒ ግደለን፣ ዳኒ ግደለን፣ ሜሪ ግደይ። ኧረ ይቅር በሉኝ እውነት። ኧረ በስመ አብ ሜሪ፣ አንቺ እውነተኛ ዘመድ አይደለሽ እንዴ? ምን አይነት ሰዎች ናቸው?
ትሰማኛለህ? እኛ አይደለንም፣ ተግባርህ ነው እያለያየህ ያለው።
አመጣጣችሁ እኮ እናንተ ለሰላም አይደለም፣ ለሰላም
ለሰላም አይደለም ማለት ምን ማለት ነው? ይኸውልህ ለሰላም ባይሆን ኖሮ
እኔ ቤትሽ መተሽ የከለከልኩሽ ነገር አለ?
ጨረስኩኝ። ከዚህ በላይ ማውራት
የከለከልኩሽ ነገር አለ ወይ?
ጨረስኩ እኮ።
ለምንድን ነው ይሄንን የምታደርጊው?
ጠብቀው ሰው አለ አይደለ? አብረን እንጠብቀዋለን። መሄድ ወዳለብን አብረን እንሄዳለን።
ለምንድን ነው እንዲህ የምታደርጊው?
ከዛ በኋላ አብረን እናያለን ሁሉንም ነገር።
ይኸውልህ ትሰማኛለህ? ውሳኔዋን ሰምተሃል። በቃ አሁን ደግሞ እኛን ስማን፣ ያለውን ነገር መካፈል
በመጀመሪያ ደረጃ በሩን ክፈትልንና ያላትን ይኸውልህ፣ ተስማምተን የምትወጣ ከሆነ ተስማምተን ይዘን እንውጣ።
እኔ ግን አደለቅሽ በሩ ይከፈታል። ግን ቆይ ምኑን ተሸክማችሁ ልትወጡ ነው? የእውነት እንዴ? እኔ አብርሃም ተሸወርክ። እኔ አንተም ብሆን በሩ ከፍቼ የሚሆነውን ነገር ነበር።
ችግር የለውም።
አይ ካልክ ደግሞ ኃይል መጠቀም ካለብን እንሄዳለን።
አማራጭ አማራጭ እየሰጠህንም አይደለም።
ችግር የለውም።
ችግር የለውም ይምጣ።
አሁን እሱን ትተሽ ማለት ይዘን የምንወጣውን ነገር ንገሪኝ።
ይዘን የምትወጣውንማ እኔ ልንገርህ። ትልቁ ማስታጠቢያ፣ እንደገና አረንጓዴውን ጆግ፣ እንደገና ደግሞ ፍሪጁን፣ ፍሪጅ ውስጥ ደግሞ ተሰርቶ የተቀመጠ ወጥ አለ። እሱን እንደገና ደግሞ ምንድነው ማንኪያ፣ ጨልፋ፣ እነሱን በደንብ አድርገህ ይዘህ መውጣት ከፈለክ kitchen cabinet ኡንም ተሸክመ። ኧረ እነዚህ ልጆች
ብፈልግ ወይም ደግሞ ባሳየ ከዚህ በጣም ብዙ የተሻለ ነገር ማድረግ እችላለሁ።
በእናትህ አብርሃም ቤቱን ጥለህላት ውጣ። እውነቴን ነው። በቃ ትኖርበት። በቃ ደስታ ትወዳታለህ አይደለ? የልጅህ እናት ነች አይደለ? በቃ ቤቱን ጥለህላት ሁሉን ነገር ለእሷ ጥለህ ውጣ። ከዛ በኋላ ሁሉም ነገር ይገባታል። በኋላ እነዚህ ሰዎች፣ እነዚህ ሁለት ጎረምሶች፣ እነዚህ ሁለት ወጠጤዎች ሩታ ዘመድ ቤተሰብ አይሆኑሽም። እውነቴን ነው። ይበልጥ ጠላትን ነው የሚሆኑሽ። ይበልጥ ህይወትሽን ነው የሚያመሰቃቅሉት። ከባህሪያቸው ትረጃቸዋለሽ። አንዳንድ ሰዎች ከባህሪያቸው ታውቋቸዋላችሁ። ከአመለካከታቸው፣ ከንግግራቸው አንዳንድ ሰዎች ትለዩዋቸዋላችሁ። እውነት ይሄ ለእናንተ በተለይ ለሁላችንም ይሄ ትልቅ ትምህርት ነው። በመሀላችን ምን አይነት ሰዎች ምን አይነት መርዞችን እንደሚተከሉና እንደሚጠዘ
እንዳልሰማን ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው።
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ፈቀድንላት ሳምንቱ።
ሌላ ችግር በቀደም የተፈጠረው ነገር ያስጠላል፣ ግን ደግሞ አሁን እሷ ነች መናገር
ይኸውልህ ቤታችሁ ድረስ መጥተን መበጣበጥ
ነው ይቺ ልጅ በቃ አንዴ ከጭንቀቴ ከስቃዬ ከምኔ የገላገለኝ ነው ኤርሚ ብላ ኤርሚን አመጣች። ልጁን ገሎት ነበረ። እንደገና ደግሞ ከቡታጅራ አንድ አቃጣሪ አመጣች። እሱም መጣ፣ ቤቱን የታመመው ልጅ አመሰቃቅሎት ሄደ። ደግሞ አሁን ዘመዶቿን ይዛ መጣች። ኧረ ሩታ እንዲህ ሩታ በጣም ይሄን ያህል የፈጠነች ቆይ ልጁን ለመግደል ነው እንዴ? ኧረ በስመ አብ እንዲህ ወይኔ ምንድን ነው የቀየራት ይቺ ልጅ እንዲህ ጭራሽ አሁን እቃ የሚያከፋፍሉትም እነዚህ ዱርዬዎች ሆኑ።
ትተንላት ነበር። አሁን ይኸውልህ ውሳኔው የኛ ነው።
እሺ ውጡና እኔና እሷ እናውራ።
ይኸውልህ አንወጣም። መጀመሪያ ይኸውልህ አንወጣም።
እጅህን አትያዝም። ሰማኛ?
ትሰማኛለህ? የሚያስፈልጋትን ነገር ይዛ ሳትወጣ እኛም ከዚህ ቤት አንወጣም። ወይ እንተላለቃለን።
ግዴታ ነው የመውጣት።
የለም የለም፣ አንወጣም። ይኸውልህ አባ እሷን ይዛ ነው የመጣ እሷን እዚህ ድረስ ይዘናት የመጣ ነው።
ጉልበት ኃይል ምናምን ላለመጠቀም በጣም እየሞከርን ነው።
ጥበቃ አምጥቼ ከማስወጣችሁ ብትወጡ በሰላም ይሻላል።
አንወጣም።
ጥበቃን ትቼ ይላል። ቤቱ ገብቶ ጭራሽ ኃይል እንዳንጠቀም ይሉታል። እነዚህ ልጆች እኮ እስከ መታሰር የሚያደርስ ወንጀል ነው እየሰሩ ያሉት። ሰው ቤት ገብተው እኔ የድፍረት ድፍረት ጥግ እኮ ነው። ሰው ቤት ገብተው ጭራሽ ጉልበት እንድንጠቀም ምን እንዲወሰንላቸው ነው? እኔ አብርሃምን ብሆን ሩታ ግድ የለሽ የምትፈልጊውን ነገር ደስታ የሚሰጥሽን ለአንቺ ምቾት የሚሆን እንኳን እሱን እሷ ሄዳለች አይደል? እንኳን ንብረቱን ሩታ እኮ ጥላው ሄዳለች። እንኳን ንብረቱን ያረገዘችለት ልጁንም እኮ ይዛ ነው የወጣችው አይደል? አይደለም ንብረት እኮ ነገ ይተኳል። ጥሩ YouTuber ነው፣ ነገ ይተኳል። ንብረት እኮ ኃላፊ ነው። እሷን አጥቷል። እንዴ እኔ እሱም በሆን ኖሮ ደስ ያላችሁን ይዛችሁ በቃ ውጡ ነው። የዛን ጊዜ እሷ think ታደርጋለች፣ ያጣችውን ነገር ታስብ ይሆናል። በአብርሽና በሩታ ዙሪያ በጣም ብዙ ቪዲዮዎችን ሰርቻለሁ፣ ውድ ቤተሰቦቼ እናንተም እስከምታውቁት ማለት ነው። ግን እንደዚህ ጊዜ ግን በጣም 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 አዝኜና እውነት ለመናገር ማለት ነው በማየው ነገር በምሰማው ነገር ደብሮኝ እንደ ዛሬ አያውቅም ስላችሁ እውነት የሩታ ማንነት እያጣው ነው። ሩታ ከዚህ ቀደም ያላትን ነገር በጣም እያጣው ነው። ከምን አይነት ሰዎች ጋር እንደምትገጥም ምን አይነት ቤተሰብ ነኝ ብላ ቤተሰብ ናቸው ብላ የምታመጣቸው ሰዎች ምን ያህል ክፉና ደግሞ በጣም አደገኛ ሰዎች እንደሆኑ በጣም እያየን ነው። ደግሞም በእነሱ ጉዳይ በእነዚህ ቤተሰብ ነኝ ብለው ለመጡት በእነዚህ ወንድሞቼ ናቸው ያለቻቸው ዙሪያ በጣም በጣም የሰሟቸው ደባሪ ነገሮች አሉ። ጭራሽ ዘመድም እንዳልሆኑ ተጨባጭ የሆነ መረጃ እጄ ገብቷል። ግን እዛ ድረስ እላፊ ድረስ መሄድ አልፈልግም። ለምን የእሷን personal life መጉዳት ስለማልፈልግ ማለት ነው። በቃ ምናልባት በዚህ መንገድ የመጣችው አናዷት ምናምን በቃ አብርሃምን ከስህተቱ እንዲማርና መስሎኝ ነበር። ግን ሁኔታዎችን እያየው ሲሄድ ማለት ነው almost በቃ ብዙ ነገሮቹ እላፊ እየሆኑ ነው። እና እነዚህ ልጆች ምን አስነክተዋት ነው፣ በምን መልኩ አታለዋት ነው ብዬ ራሴን እንድጠራጠር ነው ያደረገኝ። ዛሬ የተለቀቀው ቪዲዮ ደግሞ ጭራሽ ማለት ነው በቃ ነገሩን እንዳምንበት ነው ያደረገኝ። በቃ ይቺን ልጅ እንደው የእውነት በፊት የነበራትን personally በቃ ያላትን ጸባይ፣ ጨዋነቷን፣ ምግባር ያላትን ልጅ መሆኗን፣ በእውነት ደግነቷን ምናምን እና ስለ እነዚህ ልጆች የእውነት በምን ምን አስነክተዋት ምን አድርገዋት እንደሆነ ራሱ ግራ እስከሚያጋባ ደረጃ እንዴት እንደቀየሯት በጣም ግራ ያጋባል እውነት። እና anyways መጨረሻውን አብረን ብናየው ይሻላል። እያንዳንዱ ነገራቸውን ከበፊት ከነበረው ነገር ጋር እያመሳከርን እያመሳጠርን ብዙ ሚስጥሮችን ለማውጣት እንሞክራለን። ወደ ጉዳዩ እንሂድ።
አሁን ደግሞ በእኛ መንገድ ትሄጃለሽ። አይ የምትይ ከሆነ ከአንቺ ጋርም ወደ ሌላ ነገር መግባት አለ። ይኸውልሽ እኔና አንቺ መቀየም የለብንም አይደል? መስማት አለብሽ እኔ የምነግርሽን ነገር።
ይኸውልህ ምን አመጣው እሱ ጋር እዛ ድረስ ምን አደረሰን? መቀየም
ሩታዬ በቃ ቀጥ ብለን አሁን ሌላ ነገር ማውራት እኮ የለብንም እኔና አንቺ ሩታዬ። አሁን እኮ የጠራንሽ ነግረንሽ ይዘሽን ትሄጃለሽ በሚል አይነት እሳቤ ነው። ገባሽ?
እንጂ ቆመንም እንደዚህ እናወራለን ብለን
ይኸውልህ ሰዓት ቆመሽም ከኛ ጋር ማውራት አይጠበቅብሽም።
አይደለም። እኔ በጣም ግራ የሚያጋባኝ ማለት በዚህ ደረጃ ከእሱ ጋር ለመለየት ማሰባ ከሆነ አልማ ከሆነ ደህና ቤተሰብ የለም እንዴ? ነገሩን በቃ በሰላማዊ መንገድ ለመለያየት የሚሞክር ቤተሰብ የለም እንዴ? ሁልጊዜ በእሷ ህይወት ውስጥ የሚመጡት እንደዚህ አይነት ዱርዬ ልጆች ናቸው እንዴ? እኔ የእውነቴን ነው የምላችሁ። በጣም የሚያዝናኑ የእነ ሀይሚንም የእነ እንትናን ቪዲዮ ሰርቻለሁ። ግን በቃ በሀይሚ በኩል የሚመጡት ምን አይነት ሰዎች ናቸው? ምን አይነት personal እንትን ያላቸው ሰዎች ናቸው? እና የእነሱም ጉዳይ እንደርስበታለን። ግን የመጡበትን side ደግሞ ስታዩት ጭራሽ ንብረት ለማካፈል ልጅቷን ወደ አልሆነ side እየወሰዷት ነው። መጨረሻውን ብቻ ያሳያል። በጣም ያሳፍራል። እኔ እያየሁት ያለሁት ነገር ሩታ የእውነት እኔ እንዴት አድርጌ እንደምናገር አላውቅም።
መብላት መጠጣት enjoy ማድረግ ነው ያለብሽ በዚህ ሰዓት ገብቶሻል። ስለዚህ
አሁን እኔ እዛ mood ውስጥ እኮ ነኝ አሁን።
አሁን ይኸውልሽ ያንን mood መቀጠል ከፈለግሽ እኛ የምንልሽን መስማት አለብሽ ሩታዬ። ሌላ ነገር እንድትከራከሪ አንፈልግም። አሁን ይኸውልሽ ሌላ ነገር አልፈለግንም። ቤቱን አንቺ ታውቂዋለሽ አይደል? እዚህ አካባቢ ነው ካልተሳሳትን አይደል? ስለዚህ ወደ እሱ ጋር ይዘሽን ብትሄጂ ምንም አልፈለግንም ሩታዬ። በጣም ይቅርታ።
ለሆነ አጭበርባሪዎች፣ አታላዮች ነው የሚመስሉት። እውነት ለመናገር እኔ ምን አይነት ሰዎች ይዛ እንደምትመጣ ሲጀመር እውነት ቤተሰቦቼ በሷ ወዳጅ መስለው ባሉ ሰዎች ላይ በጣም በጣም ብዙ ጥርጣሬ አለኝ። በጣም ያ ጥርጣሬን ደግሞ እውነት የሚያደርጉልኝ ብዙ ብዙ ማስረጃዎች አሉኝ። ግን እኔ የሩታ አመለካከትና ምን በምን ይለወጣል፣ እነዚህ ሰዎች እውነት ትዳሯን ይመልሳት አብረን የምናየው። እኔ ትዳርም የሆኗታል ብቻ ህይወቷንም ያስተካክላሉ። አላቅም። ከድጡ ወደ ማጡ ነው እየከተቷት እያመሯት ያሉት። ምን አይነት ውሳኔ ውስጥና ምን አይነት decision እየወሰደች እንደሆነ ግራ እስከሚያጋባኝ ድረስ ነው እያየኋት ያለሁት።
ከዛ እንትን ውስጥ አውጥተን ስላመጣንሽ ግዴታ መሄድ አለብን።
እሺ ቆይ ማለት ተረጋግታችሁ ለምን
ሲጀመር ይኸውልሽ አንቺ እኛ ነን እኮ
ሲጀመር ፈልጋለች። አሁን እዚህ ጋር ሩታ እያስመሰልሽ ነው ያለሽው። ቤትሽ ድረስ ይዘሽ ተረጋግታችሁ ማንም ያስፈራራሽ የለ። ኃይለኝነትሽንም እኮ እናውቃለን። አሁን ልክ ተገፋፍተሽ እኔማ የሆነ ነገር ማስፈራርተውሽ ወይ ያስነክተውሻል ብዬ ነው የማስበው። እኔ ይቅርታ አድርጉልኝ።
ያለብን መንገድ እናስተካክል።
በቃ እሱን እንጠራለን፣ እናውራ።
በሰላማዊ መንገድ እናውራና
አብርሽ ተኝቷል መሰለኝ።
አንቺ እንደዚህ አይነት ነገር አቁሚ። ይሄ መርበትበት ምናምን አያስፈልግም።
አያስፈልግም።
ብዙ ነገር fix እናደርጋለን ተባብለን አይደል የመጣ ነው። ተከራከርን አይደል?
ስለዚህ
ያ ሁሉ ሰዓት መቆየት የለብንም ነበር። ሰዓት ነው የገደለው። ምንም አላተረፈም።
ይኸውልህ አይደለም የመጣንበት መንገድ ልክ እኮ ስላልሆነ ነው።
ሩታ በጣም ትክክል ነሽ። ሳምንቱ ሙሉ አንድ ነገር አስተካከልሽ የለም። የህፃን ልጅ ጨዋታ ዕቃ ዕቃ ጨዋታ አደረግሽው። ለራስሽ ብለን ነው የሆነ ነገር እያደረግን ያለ ነው አይደል?
አሁን በቃ
ሌላ ነገር እንድትከራከሪ አንፈልግም። የለም እንዴ አለ
የለም።
ምንድን ነው የሚባለው?
እንዴት ነው አብርሃም?
እኔ ለዚህ አጣሁለት። በቃ ማን ያላከበረውን ማንም እንትን አይደረገው የሚባለው ባለፈው ያልኩታል እውነት እና በቃ ባለቤቱ ያቃለለውን ጨው አሞሌ ይሉታል ነው እንደዚህ አይነት ነገር አባባል አለ። እና በጣም በቃ ሩታ audience ኡንም እያማረርሽ ነው ያለሽው። እንደዚህ አይነት ቪዲዮዎች እንደው በቃ ባይለቀቁብሽ እኔ ደስ ይለኛል። እውነት በጣም የሚወዱሽ የሚያከብሩሽ ሰዎች ራሱ ማለት ነው በጣም እየተበሳጩና ወደ ሌላ ነገር እየወሰድሻቸው ነው በቃ። እና ቤትሽን በዚህ ደረጃ እያስገምትሽ በቃ ልክ የአባትሽ የእናትሽ ገዳይ አድርገሽ ልጁን በዚህ ደረጃ የመጣሽበት መንገድ እጅግ እጅግ አስከፊ ነው። እኔ ዋጋ ያስከፍልሻል ብዬ ነው የማስበው። ልጅ ኖሮ ማለት እኮ እሱ ነፍሰ ገዳይ ሆነ ማለት አይደለም። ልጅ ካለውም ልጅ ያለበትን መልኩ ወይም ደግሞ መለየት ካሰብሽ ማንም ያጋባሻል። ብቻችሁን ቁጭ ብላችሁ እኮ መለየት ትችላላችሁ። እንደዚህ አይነት ጎረምሳ እያመጣሽ ቤትሽን እያስደበርሽ እያስደፈርሽ እንደገና ደግሞ ቤተሰቤ ብለሽ እዚህ ያደረሱሽን audience ደግሞ ማስከፋት እጅግ እጅግ ያሳዝናል። እኔ እዚህ ላይ ልጆቹን አላቃቸውም ወይም ደግሞ ልጆቹ ያሉበት ሁኔታ ግልጽ ነው። በቃ እነሱን ለማለየት ነው። ግን ቤተሰብ በተጨባጭ ቤተሰብ እንዳልሆኑ ማረጋገጫዎችም እጄ አሉኝ። ግን personal ያላቸውን ጸባይም ሆነ ምን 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 አላቃቸውም። ግን ከነ እንትናቸው ግን ያላቸው ባህሪ በስነ ስርዓት ይገልጸዋል።
እንዴት ነህ?
ሰላም።
ያው ዛሬ የመጣንበት ምክንያት በአጭሩ ስናስረዳ እስካሁን ድረስ ከዛሬ ነገ ይስተካከላል ብለን አሁን በሰላማዊ መንገድ ማለት ነው፣ በንግግር ለመፍታት ነው። ተረጋግተን ነው እያወራን ያለ ነው። ተረጋግተህ አወራ።
እኮ ማን አስገባችሁ?
እኮ ያንተ ቤት ነው።
እኛ ልንበጠብጥ አይደለም የመጣ ነው፣ ለሌላ ነገር አይደለም የመጣ ነው።
ተረጋግተን ነው።
ተረጋግተህ አውራ። ወደ ሌላ ነገር መግባት የለብንም። አንቺ ዝም በይ። ሲጀምር አስረዳት የነበረብሽ ውጭ ወተን እኮ አወራን።
እንደዛ ከሆነ
ስማኝ።
አሁን ይኸውልህ እንዴት መሰለህ የመጣንበት
ንቀት ለመደራደርም እንትን ለማለት በሩን ገንጥለው ሲጀምር እና አቤልም ከነሱ ጋር እየሰሩ ነው ብዬ ነው የማስበው። ከበር ሳያልፉ ነበር እኮ መፍትሄ እዛ ጋር ቆይ ማን ፈቀደላችሁ ለመግባት? መጀመሪያ ከመግባታችሁ በፊት መወሰን አለብን ማለት የሚችለው እሱ ነበር። ሁሉን ነገር ካፈራረሱ step by step እንትን ካሉ በኋላ ከገቡ በኋላ ካስገባቸው በኋላ እሱን መጥራት ምን ማለት ነው? የንቀታቸው ንቀት መኝታ ቤቱ ድረስ ገብተው ነው ትዳሩን የሚያፋቱት። ከሩታ ጋር ያለው ነገር እሺ አበቃለት ይባል፣ ግን ንቀታቸው መኝታ ቤቱ ድረስ ሄደው ነው ውሳኔ የሚሰጡት ድረስ ማለት ነው። ቤተሰብ ከሆኑ ቤተሰብ መሀል ጣልቃ አንገባ። እዚህ ላይ ግን መናገር የምንችለው ነገር የምናየው ነገር ነገ ሀገርን፣ ቤተሰብን የእያንዳንዳችንን ጓዳ የሚያንኳኩ እነዚህ በጣም ትልቅ ትምህርት ነው። መለቀቁም በአንድ ጎን አይከፋም።
መንገድ እሷ
ማን አስገባቸው ቤት?
አይ እኔ ስከፍት እነሱ ናቸው። ሩታ
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ይኸውልህ ለመጨቃጨቅ ምናምን አይደለም።
ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣለን። ለሌላ ነገር አይደለም የመጣነው፣ በትክክል በንግግር ለመፍታት ነው።
በንግግር ለመፍታት
ሩታ ከአንተ ጋር fix ታደርጋለች ብለን ሳምንቱ ሙሉ ትተናት ነበር። ስለ ከሳምንትም በላይ ግን እንደማየው ከሆነ እናንተም እንደምታዩት ከሆነ ነገሮቹ እየተበላሹ ነው የመጡ ያሉት። ጭራሽ ሌላ ነገር እየሰማን ነው የመጣ ነው። ልጅ አለም ተብሎ ይወራል ብዙ ብዙ።
ይቅርታ አድርግልኝ። የእውነት የሩታ ፍጥነት እንደዚህ በቃ ልጁን ለማዋረድ ያላት ፍጥነት፣ ኧረ በስመ አብ። እሺ እንደው የእውነት እኔ አንዳንድ የምትናገሩ የሩታ audience ኦች አላችሁ እና ምንድን ነው የምትሏት? እሺ አሁን እንዴ አክብራ አስተናግዳ ምን ያለቻቸው በቃ የተከበሩ እናት አሏት አይደል እንዴ? ሌላ ቤተሰብ አለ አይደል እንዴ? ወጠጤና ጎረምሳ ነው እሷን እቃ የሚያከፋፍለው።
ብዙ አይነት ወሬ ነው እየተወራ።
እኛ ሰምተን እንዳልሰማን ነው ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው።
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ፈቀድን።
ይህን ልጅ የምታስበላው በስመ አብ። አንዴ ያንን እንትና የሚባለው ልጅ ታመጣዋለች። ማን ነው? አንዴ ያንን የማን ነው ስሙን ጥሩልኝ በእናታቸው ረሳሁት። እኔ በቃ ተንኮሉ ብቻ ነው ትዝ የሚለኝ ከስሙ። ያንን ታመጣለች። አንዴ ደግሞ እነዚህ ቤተሰብ እንዳልሆኑ ተጨባጭ መረጃ አለኝ። ቤተሰቦች እስከ መጨረሻው ቪዲዮን ተከታተሉ። እያንዳንዱ መልስ ታገኛላችሁ። እያንዳንዱ መልስ
ሳምንቱ
እንዳልሰማን ነው ዝም እያልን ያለ ነው።
መደበቅ የለብህም ነበር።
ይህን ጉዳይ እዚህ ቤት ውስጥ ማውራት አልችልም። ውጣና ሌላ ቦታ ነው።
የትም አልወጣም።
እዚህ ቤት የገባንበት ምክንያት ይኸውልህ እሷ ያላትን ዕቃ
እኛ ነው።
ሩታ ነው መናገር ያለባት።
ሩታ እንድትናገር እኮ ፈቀድን። ሳምንቱ
በቀደም የተፈጠረው ነገር ግን ደግሞ አሁን እሷ ነች መናገር።
ይኸውልህ ቤታችሁ ድረስ መተን መበጣበጥ
ነው ይቺ ልጅ በቃ አንዴ ከጭንቀቴ ከስቃዬ ከምኔ የገላገለኝ ነው ኤርሚ ብላ ኤርሚን አመጣች። ልጁን ገሎት ነበረ። እንደገና ደግሞ ከቡታጅራ አንድ አቃጣሪ አመጣች። እሱም መጣ፣ ቤቱን የታመመው ልጅ አመሰቃቅሎት ሄደ። ደግሞ አሁን ዘመዶች ይዛ መጣች። ኧረ ሩታ እንዲህ ሩታ በጣም ይሄን ያህል የፈጠነች ቆይ ልጁን ለመግደል ነው እንዲህ። ኧረ በስመ አብ እንዲህ ወይኔ ምንድን ነው የቀየራት ይህች ልጅ እንዲህ ጭራሽ አሁን እቃ የሚያከፋፍሉትም እነዚህ ዱርዬዎች ሆኑ።
እኛ እንደዛ አይነት የዱርዬ ተግባር የለም። በመጀመሪያ ደረጃ
ለንግግር ነው የመጣ ነው።
ከቻልክ በሰላማዊ መንገድ ውጣና ውጪ ላይ ሌላ ቦታ ተቀጣጥረን
እኮ ይኸውልህ፣ እዚህ ቤት የገባንበት ምክንያት ያላትን እቃ ማለት ነው ይዛ እንድትሄድ ነው።
በሰላም ነው።
ለዛ ነው የገባነው።
እሺ፣ ችግር የለውም።
እንጂ
እሷ ታስረዳን።
እሷ ታስረዳን በሰላም ነው።
ያለው ነገር
ንገሪያቸው። ይሄ መርበትበትሽን አቁሚና በትክክል ንገሪያቸው። ለአንቺ ብለን ነው ብዙ ነገር እያደረግን ያለነው።
እስከዛሬ ዝም ብለንሻል። አሁን ያለውን ነገር ንገሪያቸው በቃ።
ግን ከዛ በፊት ቀድሜ የምነግርህ ነገር ያ ሁሉ ነገር ብዙ ነገር አበላሽታል። I think እንደውም መጋባታችሁ
ይሄ ልጅ ምንድን ነው? ቆይ ኧረ target ኡ prank ነው እንዴ? እኔ ግራ እየገባኝ ነው። ልጁ ቀልድ ነው የያዘው። መጋባታቸውም ስህተት ነው።
ከሌላ ሰው ልጅ አለ። ይሄ ነገር መደበቅ
ታወራ የፈለገችውን ነገር ታወራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣሽበትን ጉዳይ ንገሪኝ ነው ወይንስ ዛሬ አልመጣ ብሎሽ ልታስደበድቢ ነው ድጋሚ የመጣሽው?
ጊዜ መግደል ስላልፈለግን ነው። ወደ ውሳኔ ገብተን ቀጥታ ማድረግ ያለብንን እናድርግ። እናንተ ተነጋገሩ የሚባል
ሀሳቡ እንዴት መሰለክ የተፈጠሩት ነገሮች
በስትክክል አውሪ።
እሺ
ይዘሻቸው የመጣሽው ለምንድን ነው ነው? ግልጽ አማርኛ እኮ ነው የጠየኩሽ።
ተረጋጋ። ያ መረጋጋት ትችላለህ። መጀመሪያ
ልጁ አሁን እኮ ሶስተኛ ነው። ሩታ ምን ነካሽ? እንዴ ምን ነክቷታል? ቆይ ልጅቷንማ የሆነ ያስነኳት ነገር አለ። በቃ በአንተ ችግር እቺ ልጅቷ ሄደው ቀላቅለው እየሰጧት ነገር አለ። በእውነት ነው የምላችሁ እንጂ እቺ ልጅ እውነት ከልቧ አይደለችም። እንደዛ ተጎድቶ እያለቀሰች መሬት ላይ አድኑልኝ እያለች እንደዛ ስትዘፈሰፍ የነበረችው ሩታ በአንድ ቅጽበት ተገልብጣ ጭራሽ ታንጋጋው ጀመር።
እርጉዝ ነች፣ ረጋ ብላ አውራት።
ተው እሱን ግን
እርግዝናውን ተው፣ ሌላ ታሪክ።
ሁሌ መጮህ አያስፈልግም። እሺ በቃ በተረጋጋ መንፈስ ሀሳቡን ልነግርህ እችላለሁ።
እሺ እንስማው።
ያው ማለት ነገሮችን በእኔ መንገድ ለመጨረስ ብዙ እርምጃዎችን ተራምጃለሁ። የቻልኩትን ነገር ለማድረግ ሞክሬያለሁኝ። ነገር ግን ከዚህ በኋላ እኔም ወደዚህ መምጣት ስለሌለብኝ እንዲሁም ደግሞ እኔም ባሰብኩት መንገድ ነገሮች እየተሳኩልኝ ስላይደለ ሁሉንም ነገር ዛሬ እንድንቋጨው ነው የመጣሁት።
እኔ እኮ ታዲያ እሺ ሁሉን ነገር የምትቋጭ ጎረምሳ ይዘሽ መተሽ ነው ወይስ ሽማግሌ? ትክክለኛ የሀገር ሽማግሌ ነው እንዴ?
ከዚህ በላይ ምን ያስቃል? እውነቴን ነው። እኔ አሁን በቃ ተናድጄ ተናድጄ እውነት ወጣልኝ። የባለፈው ንዴቴ ሳያንስ ማለት ነው። አሁን ደግሞ ይሄ በጣም ያበሳጫል። የእውነት እነዚህ ልጆች በምን ፍጥነት በተለይ የሩታ ሰሞኑን በቃ በተከታታይ የምታደርገው ነገር በጣም በቃ ይገርማል። ልታስታምመው ነው ብለን ስንጠብቅ ያንን ልጅ ይዛ መጣ። አንዴ ሌላ ታሪክ ውስጥ ገባች። ዛሬ ደግሞ አከፋፋይ ሆነው የሚመጡት ደግሞ እንደዚህ አይነት ዱርዬዎች ናቸው።
ሁልጊዜ እኮ ነው እንድንቋጨው እንድንቋጨው የምትይው።
አዎ በቃ ዛሬ የመጨረሻ ነው መሆን ያለበት።
ፍላጎትሽ ምንድን ነው? ለምን መጡ እነሱ?
ከዚህ በላይ ምን ፈልግ? አሁን በቃ ነገረች አይደል? አሁን የፈለግነው አይደለም።
እነሱ እያወሩ ነው አይደል? እነሱ እያወሩ
አንዴ ስማኝ፣ ይኸውልህ እንዲያወሩ እኮ ብዙ ጊዜ ፈቀደ
አይደለም። እናንተ እያወራችሁ ነው አይደል? እቤት ድረስ መጥቶ ምን ለመፍጠር ነው?
ነገሩን
ይኸውልህ ምንም የፈጠርኩ አይደለም።
ሁለቱ ያወሩ እያልኩ እኮ ነው እኔ።
ሰላማዊ መንገድ ነው
የእነሱ ጉዳይ ነው አይደል? በቃ ዝም በል እስኪ እነሱ ያወሩ።
እሺ አንድ ጊዜ ዝም በል አንተ።
እኮ ሲጀመር
የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም፣ እንዴት እስከ ዛሬ ልጅ እያለ እንዴት አንተ ምን ሆነህ ነው? እንዴት ትደብቃታለህ?
የማታውቀውን ነገር አታውራ።
ከዚህ በላይ ምን ማወቅ?
ይሄ ልጅ ከዚህ ልጅ ጀርባ አንድ ነገር አለ። በቃ ፊቱ ላይ የማየው ነገር react ተንኮልና ክፋት ነው። የእውነቴን ነው የምላችሁ ልጁ ላይ ይሄ ጥቁር ልጅ እውነቴን ነው የምላችሁ ከጀርባ የሸረበው ነገር አለ አብርሃም ላይ። በቃ ዘመዷም አይደለም በፍጹም የሩታ ዘመድም አይደለም። በቃ ሁልጊዜ ዘመዶቿ ናቸው። ለምን ዘመዶችሽን ታሰደቢያለሽ ሩታ? ዘመዶችሽን ለምን ታሰደቢያለሽ? ዘመድና እኮ ዘመድ ማለት እኮ ክብር ነው። ዘመድ ማለት እኮ ትልቅ ትልቅ እኮ መካሪ፣ የእውነት የክፉ ጊዜ ደራሽ፣ የጭንቅ ጊዜ የሚደወልለት ወይም ደግሞ ለደስታም ለምንም ጊዜ ከቤተሰብ ከስጋ የተዛመደ እኮ ጥሩ እንትን ነው። እንዲህ ለምንድን ነው እንደዚህ የምታሰድቢያ? በሜሪ ምክንያት አንቺ ቤተሰቦች ይሰደባሉ። እንደገና እነዚህን ወጣጤዎች አንጥተሽ ደግሞ ቤተሰብሽን ታሰድቢያለሽ። በስመ አብ።
አንዳንዴ ጆሮ ለባለቤቱ
ትተንላት ነበር። አሁን ይኸውልህ ውሳኔው የኛ ነው።
እሺ ውጡና እኔና እሷ እናውራ።
ይኸውልህ አንወጣም። መጀመሪያ ይኸውልህ አንወጣም።
ትሰማኛለህ? እጅህን አትያዘኝ። ሰማኸኛ?
ትሰማኛለህ? የሚያስፈልጋትን ነገር ይዛ ሳትወጣ እኛም ከዚህ ቤት አንወጣም። ወይ እንተላለቃለን።
ግዴታ ነው የመውጣት።
የለም የለም፣ አንወጣም። ይኸውልህ አባ እሷን ይዛ ነው የመጣ እሷን እዚህ ድረስ
ጉልበት ኃይል ምናምን ላለመጠቀም በጣም እየሞከርን ነው።
ጥበቃ አምጥቼ ከማስወጣችሁ ብትወጡ በሰላም ይሻላል።
አንወጣም።
ጥበቃ አምጥቼ ይላል። ቤቱ ገብተው ጭራሽ ኃይል እንዳንጠቀም ይሉታል። እነዚህ ልጆች እኮ እስከ መታሰር የሚያደርስ ወንጀል ነው እየሰሩ ያሉት። ሰው ቤት ገብተው እኔ የድፍረት ድፍረት ጥግ እኮ ነው። ሰው ቤት ገብተው ጭራሽ ጉልበት እንድንጠቀም ምን እንዲወስንላቸው ነው። እኔ አብርሃምን ብሆን ሩታ ግድ የለሽ የምትፈልጊውን ነገር ደስታ የሚሰጥሽን ለአንቺ ምቾት የሚሆን እንኳን እሱን እሷ ሄዳለች አይደል? እንኳን ንብረቱን ሩታ እኮ ጥላው ሄዳለች። እንኳን ንብረቱን ያረገዘችለት ልጁንም እኮ ይዛ ነው የወጣችው አይደል? አይደለም ንብረት እኮ ነገ ይተኳል። ጥሩ YouTuber ነው፣ ነገ ይተኳል። ንብረት እኮ ኃላፊ ነው። እሷን አጥቷል። እንዴ እኔ እሱም በሆን ኖሮ ደስ ያላችሁን ይዛችሁ በቃ ውጡ ነው። የዛን ጊዜ እሷ think ታደርጋለች፣ ያጣችውን ነገር ታስብ ይሆናል። በቃ ደስታ እንዲሰጣት የዛን ጊዜ ምን አብረው ይተኩታል ስትመለስ። በቃ ደስ ያለሽን ነገር ይዘሽ ሂጂ ነው ማለት ያለባት።
የፈለግከውን ነገር መጥራት ትችላለህ።
ሲጀመር ምናምን ስልክ መደዋወል አያስፈልግም። ትሰማኛለህ? ስልክ መደዋወል አያስፈልግም። አልወጣም አልወጣም። መጀመሪያ ከእሷ ጋር ጨርስ፣ ያለህን ነገር ጨርስ መጀመሪያ።
ህግ ጋር ምናምን የሚኬድበት ወይም ዘበኛ ምናምን አይደለም። ግን የእውነት ትክክለኛ ቤተሰቦች ናቸው እንደዚህ የሚሉት ሰው።
አቤል እውነታውን ሊያወጣ ነው። በቃ አቤል ትክክለኛውን ነገር ነው የተናገረው።
በቃ አይ
እላፊ እየመጣ ነው። ተረጋጋና አውራ በስትክክል አውራ።
ዝም ልልህ አልችልም። ገባ?
የምን እላፊ ነው? ትክክለኛ ነገር ነው እያልኩሽ እችላለሁ።
ግን እላፊ ነገር
ይሄ እንደዚህ የወረደ አስተሳሰብ አያስቡም። የአንቺ ቤተሰብ
ሰማ
ምን ሌላ ነገር ያወራሁት ነገር የለም። የአንቺ ቤተ
አቤል ትክክለኛ ነው። ቤተሰብ ሲኮን እንደዚህ አይነት አስተሳሰብም የለበትም። እኔም አስቀድሜ የነገርኳቸው ይህንን ነበር። ቤተሰቦቿ እንዳልሆኑ በተጨባጭ መረጃ አለኝ። እሱንም ደግሞ በነገ ቪዲዮ በማስረጃ ይዤላችሁ እመጣለሁ። ይሄን
ሰዎች እንዳንቺ አይደሉም እያልኩሽ ነው።
በቃ ዝም በል፣ አያገባህም።
እንዲህ ፊት ለፊት ትላለህ።
እኔ አልሆንም፣ አያገባህም።
ይኸውልህ አንተ ሲጀመር ማለት ነው ወደ ዳር ገባህ?
አንድ መብት አለኝ እኮ።
አንተ ነው አይደል እናውራህ የመጣ ነው።
ይሄ የኔ ቤት ነው እኮ የኔ ቤት ነው አይደል?
እዚህ ጋር እየገቡ ሌላ ነገር እንዲፈጠር
የእሷን ቤት ነው ትሰማኛለህ? የእሷን ቤት ነው፣ የብቻ ቤት አይደለም። አብራችሁ ያፈራችሁት ንብረት ነው። ይዛ የምትወጣው ነገር ካለ ይዛ ትወጣለች።
በባዶ እጇ ልታስቀራት ትፈልጋለህ እንዴ?
መብትሽን እየተጠቀምሽ ነው።
ደብልጥ ያደርገዋል።
ኧረ እኔ እስከ ዛሬ ድረስ በየዋህነት ዝም ብያለሁኝ። መብቴንማ መጠቀም ብፈልግ ወይም ደግሞ ባሳየ ከዚህ በጣም ብዙ የተሻለ ነገር ማድረግ እችላለሁ።
በእናትህ አብርሃም ቤቱን ጥለህላት ውጣ። እውነቴን ነው። በቃ ትኖርበት። በቃ ደስታ ትወዳታለህ አይደለ? የልጅህ እናት ነች አይደለ? በቃ ቤቱን ጥለህላት ሁሉን ነገር ለእሷ ጥለህ ውጣ። ከዛ በኋላ ሁሉም ነገር ይገባታል። በኋላ እነዚህ ሰዎች፣ እነዚህ ሁለት ጎረምሶች፣ እነዚህ ሁለት ወጠጤዎች ሩታ ዘመድ ቤተሰብ አይሆኑሽም። እውነቴን ነው። ይበልጥ ጠላትን ነው የሚሆኑሽ። ይበልጥ ህይወትሽን ነው የሚያመሰቃቅሉት። ከባህሪያቸው ትረጃቸዋለሽ። አንዳንድ ሰዎች ከባህሪያቸው ታውቋቸዋላችሁ። ከአመለካከታቸው፣ ከንግግራቸው አንዳንድ ሰዎች ትለዩዋቸዋላችሁ። እውነት ይሄ ለእናንተ በተለይ ለሁላችንም ይሄ ትልቅ ትምህርት ነው። በመሀላችን ምን አይነት ሰዎች ምን አይነት መርዞችን እንደሚተከሉና እንደሚጠዘጥዙ ከነዚህ በላይ ማስረጃ የለም። በህይወታችን ውስጥ ምን አይነት ሰዎችን ነው እያስገባን ያለ ነው? እስኪ ዞር ብለን ሁላችን እንመልከት። ሩታ የምትሄድበት ህይወት ውስጥ ስንት ሰው አለ እኮ እውነት የገዛ ህይወቱ ነገ ከጎኗ ቀና ያደርጓት ዝናን ያገኛሉ፣ ይወጣሉ። ምን አለ በሉ እነዚህ ልጆች በዚህ ሂደት ከሄዱ እነሱን መለያየት አይችሉም። ነገ መታረቅ ይችላሉ። እርግጠኛ ነኝ ነገ ታርቀው እነዚህ ልጆች ይቅርታ ጠይቀው አብረው ከነ አብርሃም ጋር ቆሞ ቪዲዮ ታያላችሁ። ቱ ከምላሴ ፀጉር ትልቀሉ ምን አለ በሉኝ። ሩታና አብርሃም አንድ ላይ ቆሞ እነዚህ ልጆች ይቅርታ ጠይቅ ታረቅን ብለው እኛ ስንፈርድ የነበሩን ሰዎች ላይ ሲሳለቁ ታያላችሁ። በቃ ነገ ይቅርታ መጠየቃቸው አይቀርም። ግን የሄደችበት መንገድ ግን ለሁላችንም ትምህርት ይሆናል። ያንን ነው ማየት ያለብን።
እንደ ባለ አእምሮ ለማሰብ ሞክር። እኔ ነገሮችን በጣም stable ሆኜ ለማስተካከል ብዙ ጊዜ ሞክሬያለሁ። ስለዚህ ዛሬ እኔ አሁን በቃ አዩ በቃ just እንደ ቤተሰብ ማድረግ ያለባቸውን ያደርጋሉ። ገባ? እኔም በቃ ዝም ብያለሁኝ። ብዙ ጊዜ በራሴ መንገድ ብዙ ነገሮችን ለማስተካከል ሞክሬያለሁኝ። ገባ? እንደ ቤት ድረስ እኮ መጥቶ ብዙ ነገር እኮ የተደረገባቸው ሰዎች ናቸው። እስከዛሬ ድረስ እነሱን ተው ብዬ እኔ በራሴ መንገድ ላስተካክለው ባካችሁ ብዬ የተደፈሩበትን ልክ ዝቅ እንዳሉ በቃ እሺ ይሁን ብዬ አልፌያቸዋለሁ። ገባ? እንዲያልፉትም አድርጌያለሁ። አሁን ግን እነሱም የራሳቸውን ክብር ማስጠበቅ አለባቸው። እኔም በቃ
በመጀመሪያ ደረጃ ሩታ ይሄ ሁሉ ነገር ማብራራትም አይጠበቅብሽም። ገብቶሻል? በሆነ መንገድ ወደ ሌላ ህግ አካል ከምንሄድ ብለን ነው መጀመሪያ
ህጋዊ መንገድ ማለት ይሄ ነው። በእንደዚህ አይነት መልኩ እንደ ወጠጤ በር ገንጥላችሁ ገብታችሁ እቃ ካላካፈልም ብላችሁ ነው ህጋዊ ማለት ይሄ ነው ማለት ነው። የሚያሳፍር ነው በጣም።
እናውራ ብለን የመጣ ነው። እንደ ትልቅ ሰው
ከእቃ ከቁሳቁስ ፍቅር አይቀድምም እንዴ? ምን እየሆንሽ ነው ያለሽው?
ፍቅሩንማ አሳጣሃት እኮ አብርሃም።
ፍቅርማ እንደሚቀድም በደንብ ቀድሜ አሳይቼክ ነበር። ፍቅር ያልገባ እንኳን አንተ ነህ። ይቅርታ፣ ሌላ ነገር ባናወራ ጥሩ ነው።
ቁጭ ብላችሁ ሁለታችሁ አውሩ።
እኔ ቁሳቁስ የሚገዛኝ ሰው እንዳልሆነ
ምንም የሚያወሩት ነገር የለም። በቃ ዛሬ የመጣ ነው ለማውራት ለመጨቃጨቅ ምናምን አይደለም። ያለውን ነገር ነግረናል።
ለማለያየት በጣም ቸኮላችሁ። እስከምንለያይ
ይኸውልህ ወደ ጓደኞች fix አድርግ ምናምን ምናምን ብሎን ትንሽ ሳንጨቃጨቅ ነው የተለያየው።
አብርሃም መልሶ እሱም ወደኋላ ነው የሚመለሰው ከነሱ ጋር። አሁን እኮ መልስ የሚያገኝበትን ነገር ተዘግቷል። በቃ ጎረምሳ አምጥታ እንደዛ ካደረገችው እኔ ይለያዩ ወይም ደግሞ ሩታ ላይ እንደዚህ አድርጋ አይደለም ቤቱን ለቀ መውጣት ያለብህ አንተ ነሽ። በቃ ተየው፣ በቃ ቤቱን እንደዛ አድርጋ ሄዳ ተየው። በቃ ያለውን ነገር ስታየው ሲገ
ምንም አይነት ነገር አልፈለግንም ከአንተ።
በምናምን በፖሊስ በህግ ምናምን አታስፈራራ።
ፖሊስ ቀላል ነገር ነው። ወደ ሌላም ነገር መሄድ እንችላለን። ይኸውልህ ትሰማኛለህ? አሁን ይኸውልህ ያላትን ንብረት ይዛ ትወጣለች ነው። ሌላ ምንም አይነት ነገር አልፈለግንም ከአንተ።
እንደዛ ከሆነ ይኸውልህ በቃ እኔ እንጃ ምን ብዬ ማለት እንዳለብኝ አላውቅም።
ማንኪያና ሹካ ሳይቀር እኩልም ቢሆን ተካፍለህ ትወጣታለህ። ከቻልክ እንደውም ስጣት፣ የሚያስፈልጋትን ነገር ስጣት።
እኔ ችግር የለብኝም፣ የቁስ ችግር የለብኝም። ግን ደግሞ አንድ ነገር ልንገርህ አይደለ፣ አንተ አሁን ለማቆራረጥና ለማለያየት ነው እየጣርክ ያለው። እኔና እሷ ጋር ግን ፍቅር አለ እያልኩ ነው።
የሚያለያይ ተግባርህ ነው።
ኧረ ዳኒ ግደለን፣ ዳኒ ግደለን፣ ሜሪ ግደይ። ኧረ ይቅር በሉኝ እውነት። ኧረ በስመ አብ ሜሪ፣ አንቺ እውነተኛ ዘመድ አይደለሽ እንዴ? ምን አይነት ሰዎች ናቸው?
ትሰማኛለህ? እኛ አይደለንም፣ ተግባርህ ነው እያለያየህ ያለ።
አመጣጣችሁ እኮ እናንተ ለሰላም አይደለም።
ለሰላም አይደለም ማለት ምን ማለት ነው? ይኸውልህ ለሰላም ባይሆን
በቃ አንተ አሁን እንደ ሽማግሌ አይደለም አመጣጥህ። ያፈሩት ንብረት ምን እንደሆነ ታውቃለህ?
እሱን እኮ ነው እያልኩ ያለሁት። ለዛ ነው እኮ ይዛ ትውጣ የምለው እንጂ እኛ ራሳችን መምጣት አቅቶን አይደለም። እሷን ይኸውልህ፣ እሷን በሰላማዊ መንገድ እዛ ቁጭ አድርገናት እኔና እሱ መምጣት እንችላለን።
ማንከራተትም
ቆይ ግን አይደለም ትዳሩን እኮ የምናውቀው አሁን ከ2 ወር በፊት ነው አይደለ? ተጋቡ ምናምን ተጋብተው ያፈሩት ንብረት already እንደ ህጉ ባልና ሚስት አንድ ላይ ከ3 ወር በላይ ከተቀመጡ ህጋዊ ፊርማ እናንተን ውል ራሱ ባይኖራቸው እንደተጋቡ ነው የሚቆጠረው። ይሄን እናውቃለን። ግን እዚህ ጋር ግን እያየን ያለነው ነገር ግን ፍጹም ከዛ የባሰ ተቃራኒ ነው። ፍጹም ወንጀል ነው እያየን ያለነው። ጭራሽ በጉልበትና በእንትን የመጡበት መንገድ እነዚህ ልጆች ከ3 ወር ባላነሰ እስራት ውስጥ የሚከቱ
እኔ ቤትሽ መተሽ የከለከልኩሽ ነገር አለ?
ጨረስኩኝ። ከዚህ በላይ ማውራት
የከለከልኩሽ ነገር አለ ወይ?
ጨረስኩ እኮ።
ለምንድን ነው ይሄንን የምታደርጊው?
ጠብቀው ሰው አለ አይደለ? አብረን እንጠብቀዋለን። መሄድ ወዳለብን አብረን እንሄዳለን።
ለምንድን ነው እንዲህ የምታደርጊው?
ከዛ በኋላ አብረን እናያለን ሁሉንም ነገር።
ይኸውልህ ትሰማኛለህ? ውሳኔዋን ሰምተሃል። በቃ አሁን ደግሞ እኛን ስማን፣ ያለውን ነገር መካፈል
በመጀመሪያ ደረጃ በሩን ክፈትልንና ያላት ተስማምተን የምትወጣ ከሆነ ተስማምተን ይዘን
ኧረ
እኔ ግን አደለቅሽ በሩ ይከፈታል። ግን ቆይ ምኑን ተሸክማችሁ ልትወጡ ነው? የእውነት እንዴ? እኔ አብርሃም ተሸወርክ። እኔ አንተም ብሆን በሩን ከፍቼ የሚሆነውን ነገር ነበር።
ችግር የለውም።
አይ ካልክ ደግሞ ኃይል መጠቀም ካለብን እንሄዳለን።
አማራጭ አማራጭ እየሰጠህንም አይደለም።
ችግር የለውም።
ደውለው
ይኸውልህ እኛ ማለት ነው
ንብረቷን አረ ይዘን መውጣት የፈለግነው ንብረቷን ይዘን እንወጣለን።
እስኪ ወንድ ነው ውጣ፣ ውጣ።
እስቲ እናያለን እንግዲህ እናያለን።
እነዚህ ሌቦች ናቸው። የሌቦቹ ጉድ ነው የምናጋልጠው እንጂ የቤተሰቦቿን የወንድሞቿን አንልም። የወንድሞቿን የቤተሰቦቿን ብለን ቤተሰቦቿን እንትን አንልም። እነዚህ ግልጽ ሌብነት ነው የገቡበት መንገድ። ይሄ ሌብነት
አንተ ፊት ለፊት
ቁጭ በል አንተ ራስህ። ይሄ ይገርምሃል እንዴ? እንደውም ዞር በል አትወጧት ነው።
ሰማኛለህ?
ሌላ ችግር እንዳይፈጠር
ጀግና። አሁን ወንድ ወንድ እየሸተተ ነው ልጅ። ይሄ አሁን ወንድ ወንድ እየሸተተ ነው።
ከፈለክ ማለት ነው።
ሩታ አንቺ
ወደ ሌላ ነገር እየገባ ነው።
አንቺ ይኸውልሽ፣ አንቺ መውሰድ ያለብንን ንብረት ብቻ ንገሪ።
ፍሪጁን ተሸከሙ። ፍሪጁንና እንትኑን ቧቃውንና ፍሪጁን ተሸከሙ። ሌላ ምን ይባላል?
አንቀመጥም። የት ነው የምትቀመጠው? እንቀመጥ ሲል ትቀመጣለህ እንደ አህያ ትነዳናለህ።
አንተ ምንድን ነው የምታደርገው? ቆይ
የፈለገውን ያድርግ። ልንገርህ፣ ይኸውልህ ህግ እኮ ለእኔም ለእሱም እኩል ነው አይደለ? እዚች ጋር እኔም እሱም እኩል ነን እዚች ጋር አይደለ? ስለዚህ ለምን ትከራከራላችሁ? ለምን አሰሙኝም?
እኮ በቃ ይኸውልሽ ሩታ፣ እኛ ሲጀመር በሰላም ነው የመጣ ነው።
እኔንስ ለምን አሰሙኝም? ሻኒ ኩማር እየጨነኩ ነው ያለሁት። በቃ ተዋቸው፣ የፈለጉትን ያውሩ ይሁን።
ተዋቸው ማለት ምን ማለት ነው? ትተናቸውማ እኮ አየናቸው።
ለእኛ ንገሪንና ይዘን የምንወጣውን ይዘን እንወጣለን።
ህግ ለእሱ ብቻ ነው የሚፈርደው ነው ወይ? እኔ መብት የለኝም?
እኮ እሺ፣ አሁን ይዘን መውጣት ያለብንን ንገሪንና ይዘን እንውጣ።
የለኝም ማለት የፈለገው በቃ ይምጣ ይምጣ። እንደውም ቆመን እንጠብቃለን። እስቲ እንዴ ለምን አትነጋገሩ?
በእናታችሁ ኧረ እቺ ልጅ ሩታ ነች። በእናታችሁ እኔ አላውቅም፣ ይቅርታ አድርጉልኝ። እኔ ግራ ገብቶኛል።
ማለት የጠራው ምናምን ሰው እስኪመጣ አልጠብቅም።
ችግር የለውም ይምጣ።
አሁን እሱን ትተሽ ማለት ይዘን የምንወጣውን ነገር ንገሪኝ።
ይዘን የምትወጣውንማ እኔ ልንገርህ፣ ትልቁ ማስታጠቢያ፣ እንደገና አረንጓዴውን ጆግ፣ እንደገና ደግሞ ፍሪጁን ፍሪጅ ውስጥ ደግሞ ተሰርቶ የተቀመጠው ወጥ አለ። እሱን እንደገና ደግሞ ምንድነው ማንኪያ፣ ጨልፋ እነሱን በደንብ አድርገህ ይዘህ መውጣት ከፈለክ እቺ kitchen cabinet ኡንም ተሸክመ። ኧረ እነዚህ ልጆች
አይ በህግ መንገድ ይኬድ የምትል ከሆነ የትም ድረስ እንሄዳለን።
ለእኔ እንደዛ ነው የሚሻለኝ። እንደውም አልፈልግም።
ይቀልዳል እንዴ?
እንደውም እኩል አይደለም ያለብን፣ ሁሉም ነገር እኩል አይደለም የሆነው። በቃ ህግ እስኪመጣ በቃ ህግ እስኪመጣ እፈልጋለሁ።
ግን ሩታ ይሄ ነገር አንቺ ፈልገሽ ነው ከነሱ ነው? ከነሱ ነው ወይንስ ከአንቺ ነው? ሩታ ይሄ ነገር
ከእኔ ነው።
በእውነቴን ነው የምላችሁ፣ እኔ ይህን ቪዲዮ ለመጨረስ ራሱ እስከምቸገር ድረስ ነው ነገሮቹ። እኔ እውነት እኛ እንደምንፈልገው ብሄር ጥሩ ነበር፣ ግን በጣም ብዙ ነገር እየተሸወድን ያለ ነው። እኔ አሁን አትፍረዱ ፍረዱ ምናምን አለም የመሰላችሁ መናገር ነው ከምታዩት አንጻር ማለት ነው። ከሩታ እንግዲህ የተመለከታችሁ ሰዎች ግን እስኪ እንደው የሩታን ጉዳይ በቃ እውነት አላት የምትሉትን ነገር አስረዱ። አሁን እውነቴን ነው ይሄ ልጅ ከ3 ቀን በፊት ማለት ነው በሞትና በህይወት መካከል የነበረ ልጅ ነው። በሞትና በህይወት መካከል ዛሬ ተነስታ ይቺ ልጅ አዲስ ታሪክ አምጥታለች። ነገ ደግሞ ምን እንደሚፈጠር ፈጣሪ ያውቋል። ግን እስኪ እንደው ንገሩኝ፣ እንደው አስረዱኝ። ሩታ እያደረገች ያለችው ነገር ትክክል ነው? ነገም እና ይሆናል። Thank you።